በዛሬው ዕለት በጉራጌ ዞን በወልቂጤ ማዕከል ለ10 ተከታታይ ቀን ይሰጥ የነበረው የብልጽግና አመራር የወረዳ፣ የከተማ አስተዳደር እንዲሁም የዞን ጨምሮ አመራሮች ተከታታይ ለ10 ቀን የወሰዱት ስልጠና ማጠቃለያ የተደረገበት ቀን ነው። የስልጠናው ዋና መሪ ቃል የነበረው እንደሚታወቀው የህልም ጉልበት ለእምርታዊ እድገት በሚል፣ በዚህ መሪ ቃል ወይም ዋና ቃል ሀሳብ ወደ 10 የሚደርሱ የተለያዩ የስልጠና ሰነዶች ተዘጋጅተው ሰነዱ ቀጥታ በፕላዝማ እየቀረበ ሰልጣኙ እየተወያየ 10 ቀን ውጤታማ ስልጠና ሲወስድ ቆይቷል። በዚህ ስልጠና ወንድ 670፣ ሴት 118፣ በጥቅሉ 790 ሰልጣኞች በዲሲፕሊን ለ10 ቀን ተከታታይ ስልጠናውን ተከታትለዋል ማለት ነው። ስልጠናው አብዛኛውም ሳይንሳዊና ነገን የሚዋጅ፣ ትላንትን የነበሩት ጥንካሬዎችና ያሉ ሕጸጾችን ለይቶ ጥንካሬን የሚያስቀጥል፣ በጉድለት ወይም በሕጸጽ የተለዩ ጉዳዮች ደግሞ በሚያርም መንገድ የተሰጠ ስልጠና ነው። የስልጠናውም ርዕሶች እጅግ ከወቅቱ ጋር የሚሄዱ፣ አብዛኛውም ሳይንሳዊ የሆኑ፣ reference ያላቸው፣ publication የሆኑ ስልጠናዎች ናቸው። ከስልጠናውም አንጻር እንደሚታወቀው የሰጡት በእያንዳንዱ title፣ በዚህ title በርዕሱ ትልቅ እውቀት ያካበቱ፣ research የሰሩ ወንድሞች ወይም አመራሮች፣ ሌሎችም አካላት ምሁራኖች የተሳተፉበት ስልጠና እንደነበረ ለማንሳት እፈልጋለሁ። ስልጠናው ንድፈ ሀሳብ ነው። የቀጣይ የሀገሪቷ ፓርቲ መንግስት ሆኖ እያስተባበረ ያለ ብልጽግና ፓርቲ ነው። በቀጣይ ይሄን ሀገር ያው ከስሙ ብልጽግና ነው የሚጠበቀው። ብልጽግና ለማረጋገጥ ዘርፈ ብዙ የኢኮኖሚና አማራጮች መመልከት፣ የፖለቲካ ምህዳሩ ማስፋት፣ ፖለቲካው አገር በቀል በሚሆን መልኩ ከሀገራችን የፖለቲካ ሁኔታ ጋር ከህዝባችን ጋር በሚሄድ መልኩ የተቃኘ፣ ብዙ አማራጮች የተመለከተ፣ ይህም ብቻ ሳይሆን ስልጠና እንዳለ ሆኖ ይህን የሚያስተባብሩ የሚመሩ አመራሮች በስነ ምግባር በሰብአዊ ምርታ ራሳቸውን እንዲያንጹ፣ አመራሩ ከተገልጋይነት ወጥቶ የ servant leadership ወይም የተገልጋይ ሳይሆን አገልጋይ አመራር እንዲሆን ያነጣጠረ ንድፈ ሀሳብ፣ ይህ ሀሳብ ወደ መሬት ወደ ተግባር ለመቀየር ቁርጠኝነት የተወሰደበት፣ ማንኛውም ጉዳይ ወደ ተግባር ለማውረድ የመጀመሪያ የሚሆነው ተግባቦት ነው። በተግባቦት ውስጥ ደግሞ በአጀንዳው ግልጽ መሆን፣ clarity፣ መረዳት፣ ወዴት በእያንዳንዱ ርዕስ ከየት ወዴት ሊሄድ እንደሚችል፣ ምንድን ነው ሊያሳካ የሚችለው፣ በምን መልኩ ነው የምናሳካው በሚል ስንነሳ በ training ኡ የመጀመሪያው ክፍል dreams ወይም ህልም፣ የህልም እና ትልም፣ ህልም አሻግሮ ኢትዮጵያን abstract በሆነ መልኩ በምናቡ ዓለም ሊፈጸሙ የሚችሉ፣ እችን ሀገር ወደ ብልጽግና ሊያሻግሩ የሚችሉ ጉዳዮች መመልከት፣ እሱን ተመልክተ ደግሞ ወደ ተግባር ለመቀየር፣ dreams ወደ ተግባር ለመቀየር ስትራቴጂ የምንለው ወይም ትልም ወይም እቅድ መንደፍ የመጀመሪያው ስራ እንደሆነ በስልጠናው ላይ በሀሳብ conceptualize ተደርጎ ለመግባባት ተሞክሯል። ስልጠና ግብ አይደለም፣ ንድፈ ሀሳብ ነው። ወደ ተግባር መቀየር ያስፈልጋል። ወደ ተግባር የሚቀየረው ደግሞ ዛሬ እና ነገ ነው። ስለዚህ ነገን መስራት የግድ ይላል ማለት ነው። ነገን ለመስራት በስልጠና የወሰድናቸው ንድፈ ሀሳቦች ሁሉም dreams ወይም ህልሞች፣ ለእነዚህ ህልሞች ደግሞ የሚመጥን በየ schedule ኡ በተቀመጠው ኢትዮጵያን በ2040 የዓለም የብልጽግና አርአያ ትሆናለች ተብሎ ንድፈ ሀሳብ ሀሳብ ተቀምጧል። ይህን ለማሳካት በ strategic መንገድ እቅድ ታቅዶለት የ day to day ተግባር መስራት ያስፈልጋል። ስለዚህ ነገን መስራት ላይ focus ያደርጋል ማለት ነው። ነገ ላይ የሚያተኩር፣ ፊት እንዳልኳችሁም እንደ መነሻ ትላንት የነበረውና የዛሬውን በደንብ ለይቶ የሚጠቅመውን ወስዶ ነገ ላይ ማትኮር ያስፈልጋል። ስለዚህ ነገን እንዴት መስራት ይቻላል ሲባል አንዱ ህልምን በተገቢውን አልሞ ለእሱ የሚመጥን እቅድ በማዘጋጀት፣ ሁለተኛ national ትርክት ወይም ብሔራዊ ትርክት በመገንባት ሁሉም ኢትዮጵያውያን፣ በዞናችንም ያለው ሁሉም ብሔረሰብ ወንድማማችነትና እህትማማችነትን establish በመገንባት፣ በመፍጠር፣ በመተጋገዝ፣ አብሮነትን በማጠናከር፣ በሚያሰባስቡን የጋራ ወሎች፣ የወል የጋራ የሆኑ እሴቶቻችን ላይ በማትኮር ነገን ለመስራት አቅዶ መስራት ያስፈልጋል የሚለውን ለማንሳት ነው። ሶስተኛ ራሱ የ prosperity የብልጽግና በስልጠናውም ያገኙት ግልጽ የብልጽግና ፕሮግራሞችን በዝርዝር ለይቶ በማወቅ ምን አስቀምጧል፣ በግብርና ምን አሳካለሁ ብሎ አስቀምጧል፣ በትምህርት ምን አሳካለሁ ብሎ አስቀምጧል፣ በጤና በእያንዳንዱ ተቋም ውስጥ ይሳካሉ፣ እነዚህ ስናሳካ ብልጽግና እናረጋግጣለን የተባሉ ጉዳዮችን ሁሉም አካል፣ ህዝቡም፣ አመራሩም፣ ደጋፊውም አካል ግልጽ ሆኖ እንዲሰራ አቅጣጫ ተቀምጧል። ይህን ስንይዝ በዚህ መንገድ ስንሰራ ነገን ማሳካት እንችላለን ተቀምጧል። ዋናውና ትልቁ ድርሻ የሚወስደው አመራሩ ነው። ከአመራሩ አንጻር ደግሞ ፊት እንዳነሳሁትም አገልጋይ አመራር፣ servant leadership መስጠት፣ አገልጋይ አመራር ከፊት ሆኖ የሚመራ፣ ሁሉም ነገር ጋሬጣውንም የሚያጋጥመው ነገር ተጋፍጦ አስተካክሎ ለሚመራው ህዝብ ምቹ ነገር የመፍጠር ሁኔታ ከአመራሩ ይጠበቃል ማለት ነው። ስለዚህ servant የሆነ፣ አገልጋይ የሆነ፣ ዋጋ የሚከፍል፣ ጊዜውን ለህዝብ የሚሰጥ፣ በአገልግሎቱ ብቻ የመርካት የሚፈልግ፣ ብልሹ አሰራርን የማያስተናግድ፣ አሁን የሚታዩ እዚህም እዛም የተበላሹ አስተሳሰቦች ከአስተሳሰብ እስከ ተግባር የሚገለጹ ብልሹ ነገሮችን ታግሎ የሚያስተካክል፣ ስነ ምግባር ያለው፣ ግብረ ገብነት የተላበሰ፣ humanity ላይ ወይም ሰብአዊነት ላይ focus አድርጎ የሚሰራ አመራር መፍጠር ያስፈልጋል ማለት ነው። ይሄን ሲኖር ነው ነገን መስራት የሚቻለው። እነዚህ ስንፈጥር ደግሞ አመራሩ በዚህ ፓኬጅ ውስጥ፣ በዚህ concept ውስጥ አብረን ማሰለፍ ከቻለን ከስሩ ያለው የመንግስት ስራ የሚሰራ ሰራተኛ ባለቤት ሆኖ እሱን አርአያ ሆኖ ሲሰራ ከስሩ ያለውን ደግሞ የእሱን ፈለግ ተከትሎ ጠንካራ፣ ለአካባቢው፣ ለህዝቡ፣ ለልማቱ ቅድሚያ የሚሰጥ የመንግስት ሰራተኛ ወይም public servant ማሰለፍ፣ ከጎን ማስከተል ያስፈልጋል የሚለውን እሱን መያዝ ነው። ከስልጠናው አኳያ በጉራጌ ዞን የተሰጠው፣ የጉራጌ ዞን አመራር የተሰጠው ስልጠና መነሻ የተቀመጡ ግቦች ስልጠናው ግቡ አሳክቷል ብለን ገምግመናል። ምንድነው ግቡ የሚያሳካው? አንዱ የዚህ ስልጠና ግብ አንድ የፖለቲካ ማህበረሰብ መገንባት ነው። የፖለቲካ ማህበረሰብ ሲባል politics ብቻ አይደለም። የሚግባባ፣ በሀሳብ የሚግባባ፣ የሚቀመጡ አቅጣጫዎች ተቀብሎ ይዞ ወርዶ ፈጽሞ በተግባር የሚያረጋግጥ፣ በመርህ በአሰራር የሚመራ፣ ተልእኮውን አውቆ ተቀብሎ ወደ ተግባር የሚቀይር የሚናበብ አመራር መፍጠር የሚለው ነገር በስልጠናው ለመረዳት ወደዛ ደረጃ መምጣት እንደሚችል ከስልጠና መውሰድ ተችሏል። ሁለተኛ፣ በአመራሩ ዘንድ የአመለካከትና የተግባር አንድነት synergy መፍጠር የሚል ነበር። እሱም በስልጠናው ሂደት ላይ በንድፈ ሀሳብ ደረጃ የተግባባንበትና ውጤት ያመጣንበት ሁኔታ ይሆናል ማለት ነው። ይህ ስልጠና እንግዲህ በንድፈ ሀሳብ በዞን ደረጃ የተሰጠ ቢሆንም እስከ ቀበሌ የሚደርስ ነው። በዞናችን 166,740 አባላት አሉ። 166,470 አባሎች አሉ። እነዚህ አባላት ከፊት ለፊታችን ጥቅምት 27 ጀምሮ ለ3 ተከታታይ ቀን ተመሳሳይ ስልጠና ይወስዳል። ይህን ስልጠና ለማሳካት እዚህ በማዕከል የሰለጠነው አመራር ትልቅ ድርሻ እንዳለው ተግባቦት ተወስዷል። አቅዶ የሰለጠነውን ስልጠና የወሰደውን ስንቅ ይዞ ከንድፈ ሀሳብ ወደ ተግባር የሚቀየርበት ቦታ ላይ ነው ስልጠናው የሚሰጠው። ከንድፈ ሀሳብ ወደ ተግባር የሚቀየረው ቀጥታ በመንግስት ሰራተኛው፣ በአርሶ አደሩ፣ በከተማ ነዋሪው፣ በጥቃቅን ኢንተርፕራይዙ ውስጥ ነው። ይህ ሁሉ ሀሳብ ስልጠናው የሚቀርበው የሚነሳው ሀሳብ በዞን ደረጃ ንድፈ ሀሳቦች ናቸው። Consensus የምናደርግባቸው የምንግባባባቸው ናቸው። Practically ግን ታች መሬት ላይ የሚፈጸመው ደግሞ በአርሶ አደሩ ላይ የሚሰራው ሰልጥኖ ወደ ተግባር የሚቀይረው አርሶ አደር፣ የመንግስት ሰራተኛው ሰልጥኖ ወደ ተግባር የሚቀይረው እንደሆነ፣ የኢንተርፕራይዝና ጥቃቅንና አነስተኛ የምንላቸው ሰልጥነው ወደ ተግባር የሚቀይሩት ስለሆነ ስልጠናው በተደራጀ መንገድ ወደ ተግባር በሚቀይር መንገድ ከአካባቢው ሁኔታ ከስራው ጋር በሚዛመድ መንገድ እስከታች ድረስ የሚሰጥ እንደሆነ ታሳቢ ይደረጋል። ስለዚህ ይሄ ስልጠና ከወቅቱም አንጻር እጅግ ወቅታዊ ነው፣ ጊዜው የጠበቀ ነው። የቀረቡትም የስልጠና ርዕሶችም ስናይ ዘመኑ ወቅቱን የሚዋጁ የዓለም politics፣ የቀጠናዊ politics፣ የሀገራችን politics እጅግ ተለዋዋጭ ከመሆኑ ጋር ተያይዞ እሱን የሚመጥን የ leadership፣ እሱን የሚመጥን የመሪነት ሚና ለመወጣት የሚያስችል ስንቅ የሚሰጥ፣ የሚያነሳሳ፣ ተስፋን የሚያሳይ፣ ህልምን እንድንታለም የሚያደርግ ስልጠና እንደሆነ ለማንሳት ነው። ስለዚህ ከስልጠና በኋላ ምን ይጠበቃል የሚለውን ስናነሳ ውጤታማነት ነው። ውጤታማነት በሁሉም ዘርፍ፣ በግብርናውም፣ በትምህርቱም፣ በጤናውም፣ በስነ ምግባሩ፣ በሁሉም አይነት ዘርፎች ላይ ውጤታማነት ይጠበቃል። ሀሳቡ ወደ መሬት ወርዶ ሀሳቡ ወደ ተግባር ተቀይሮ actual ታች ያለው ማህበረሰብ ሲለወጥ ማየት ነውና ውጤታማ የሚባለው ይሄ ነው። ውጤታማነት ያረጋግጣል የሚለው ነው። ሁለተኛ ውጤታማነቱም ብቻ ሳይሆን የአካባቢውን ሰላም እህትማማችነትና ወንድማማችነት በመገንባት፣ በመፍጠር፣ በመሰናኘት አካባቢውን ከተለያዩ ጉዳዮች፣ ከጸረ ሰላም ኃይል፣ ከጎበዝ አለቃ ከምንላቸው፣ ከየትኛውም ለማይበጁ አንድነትን ከሚሸረሽሩ ጉዳዮችን ራሱን ነፃ አድርጎ አካባቢውን የሰላም ደሴት፣ ከሁሉም ነገር ነፃ የሆነ በትብብር መንገድ የሚሰራ ማህበረሰብ፣ ሰላሙን ያረጋገጠ ማህበረሰብ አካባቢ ለመፍጠር የሚጠበቅ ትልቅ ድርሻ አለው ይሄ ስልጠና። ከውጤትም ከስልጠናውም አንጻር መጨረሻ በልማት ውጤታማነት ማረጋገጥ፣ በአካባቢ ሰላምን ጸጥታ፣ የሰላም ደሴትን አካባቢ ላይ መፍጠር የትኩረት አቅጣጫ ተደርጎ የሚሰራና ከዚህ ስልጠና የሚጠበቅ ነው። ሶስተኛ ላይ ያደገ የአመራር አፈጻጸምን ማሳየት የሚችል ነው። ከነበረበት አመራሩ ከዚህ በፊት ከሚሰራቸውና ከሚፈጽማቸው ተግባራት በተሻለ መንገድ በአመለካከትና በተግባር ያደገ ተግባር የሚፈጽም፣ ጊዜውን ሙሉ ለሙሉ ለልማት፣ ጊዜውን ሙሉ ለሙሉ service ለመስጠት ለማገልገል ቅንነት ተላብሶ ህዝቡን የሚመራውን የሚያስተባብረውን ማህበረሰብን ለማገልገል ትልቅ ስንቅ አድርጎ ከነበረበት አንድ ደረጃ ተሻሽሎ የሚታይበት የስልጠና ውጤት ሆኖ ከ training ኡ በኋላ የሚጠበቅ እንደሆነ ለማንሳት ነው። ከስልጠናው ጎን ለጎን ተጓዳኝ ስራዎች ለመስራት ሞክረናል። አንዱ ያው ስልጠናው ላይ እንዳያችሁትም በጣም bold ተደርጎ የተወሰደው ሰብአዊነት ነው። ሰብአዊነትን ምርታ የሚለው ነው። እንደ ብልጽግና ፓርቲም ፓርቲው ራሱ ማህበራዊ መሰረቱ ሰው ነው። ሰው ተኮር ነው። በጎ ስራ ላይ ሲባል ደግሞ አቅመ ደካሞች፣ ታመው አልጋ ላይ ያሉ አረጋውያን፣ መማር ሲፈልጉ መማር ያልቻሉ፣ further ጉዳት ውስጥ ያሉ ራሳቸው ያልቻሉ ማህበረሰቦች ራሳቸውን እንዲችሉና ሰብአዊ ድጋፍ እንዲያደርጉ እንዲያገኙ አቅዶ የሚሰራ ነው። በዚህ ማዕከልም የታየው ይሄ ነው። በስልጠናው ከተጓዳኝ ከተሰሩ ስራዎች አንዱ ደም የማሰባሰብ ነው። ያው እንደሚታወቀው በሀገራችን ብዙ ሰው በደም እጦት ምክንያት ህይወቱ የሚያልፋል። ስለዚህ ሰው ለመሆን ሰውኛነት ለመላበስ አንዱ የደም ልገሳ ማድረግ ነው። በዚህ ስልጠና እስከ 163 unit ደም ወደ 139 140 አመራሮችን ያሳተፈ 163 unit ደም ለመሰብሰብ ተሞክሯል። ሁለተኛ ሰልጣኙ ከስልጠናው ጎን ለጎን የታመሙ እርዳታ የሚሹ ወገኖች፣ በተለይ ሁለት እህቶች፣ አንዷ በማዕከላዊ ኢትዮጵያ ክልል በጉብሬ በክልሉ መንገድ እና ትራንስፖርት ልማት ዲስትሪክት ላይ የምትሰራ፣ በመንገድ ባለስልጣን ላይ የምትሰራ፣ ከፍተኛ የሆነ ህመም አጋጥሞት የኩላሊት ንቅለ ተከላ የሚያስፈልጋት እህታችን ናት። ለእሷ እና ሁለተኛ በወልቂጤ ገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ላይ እንደዚሁ ህዝብ ስታገለግል ጉዳት የደረሰባት፣ የዲስክ ችግር ያጋጠማት እህታችን፣ ለሁለታቸውም የሚሆን ሰልጣኙን በበጎነት በማስተባበር እስከ 180,700 ብር በማሰባሰብ ለሁለቱም እህቶች ሰልጣኙ ባለው አቅም በጎነት ለሌላውን ማነሳሻ ይሆን ዘንድ ተብሎ ለሁለቱም እህቶች ተደራሽ ተደርጓል ማለት ነው። ተሰጥቷቸዋል፣ ተበርክቶላቸዋል ማለት ነው። ለሁለቱም ከወቅቱ ጋር ተያይዞ ሁለቱም ሕክምና ላይ ነው ያሉት። ቢያንስ ቢያንስ ሌላም ነገር በየአካባቢው ያለው የፕሮስፐሪቲ ፓርቲ ወይም የብልጽግና ፓርቲ አመራርና አባል ህዝቡን በማስተባበር ሌላን ድጋፍ እንደሚያስፈልጋቸው እንዳለ ሆኖ ግን በዚህ ማዕከል ከስልጠናው ጎን ለጎን የበጎ ስራዎችን የታዩበት፣ በጎነትም የተንጸባረቀበት፣ ሰብአዊ ድጋፍም ቦልድ የነበረበት መሆኑ ይሄን ለመጨመር ነው። አጠቃላይ ግን ይሄ ስልጠና በዞናችን ከወልቂጤ ዩኒቨርሲቲ ጋር በመቀናጀት 10 ተከታታይ ቀን ሁሉም ሰው ማለት ይቻላል ማህበረሰባችን፣ ሰልጣኙ አመራር፣ የሚያስተባብረው አካል፣ የሚዲያ ተቋማት ሁሉም ለዚህ ለውጥ ለስልጠናው መሳካት ትልቅ አበርክቶ አስተዋጽኦ አድርገዋል። ይህን በማድረጋቸውም ነው ስልጠናው የተሳካው። ሰለቸኝ ደከመኝ ሳይል በዚህ ስልጠና ማህበረሰባችን አመራሩ ሰልጥኖ ወደ ተግባር ከቀየረው ቀጥታ በዞኑ ማህበረሰብ ላይ significant የሆነ ለውጥ ያመጣል በሚል ከላይ እስከታች synergy ፈጥሮ ስልጠናው ያሳካበት መንገድ ሁሉም ማህበረሰብ አካላችን፣ ሁሉም በዚህ ስልጠና የተሳተፈ አካል እጅግ የሚመሰገን መሆኑን ለማንሳት ነው። ይሄን ለማለት ነው።